ሴቶች ይሄን ነገር ሁሌ ነው ምለው፣ ስሙት። ይሄንን አንድ ወንድ either street smart ነው ወይንም book smart ነው።
Absolutely. There you go.
In very rare occasion፣ በጣም rare occasion street smart እና book smart ተደባልቆ የሚመጣ ወንድ አለ። እሱን ወንድ Once in lifetime ነው የምታገኘው።
You said it best እኮ፣ በጣም rare ነው።
እንደዚህ አይነት ወንድ ሲያጋጥምሽ ቀጭሚው፣ እንዳትለቂው። ገባህ አይደለ? So what I'm saying is አንድ ሰው ከሁለቱም ጋር blend አድርጎ መሄድ ወንድ ካገኘች ለምንድን ነው እንደዙ አይነት ወንድ ያስፈራቸዋል? By the way, because he knows too well, you know too much ይለዋል።
በጣም።
ሴት ልጅ you know too much ካለች ትፈራለች። ማለት like ለምን አወክ ነገር ነው። So ምልህ street smart ከሆንክ አንተ አሁን በዛ side የምታውቀው ከሆነና በትምህርትም side የምታውቀው ሁለቱንም ይሄድ የምታሄድ ከሆነ ስንት ወንድ አለ የምታውቀው እንደዛ?
በጣም rare ነው።
It's not that many, right?
Yeah.
Okay. እንደዚህ አይነት ወንድ ሲያገኙ ሴቶች በጣም on rare፣ እንደውም አይፋቱም እንደዚህ አይነት ወንድ ካገኙ። እና እዚህ ስናደግ ነው የምናወራው።
አሪፍ ነው። What's up ቤተሰብ፣ ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። በአዲስ ቪዲዮ ተመልሰን መጥተናል። ታሜ ነኝ።
ሚኪ ነኝ። ቃል በቃል ፖድካስት በአዲስ ቪዲዮ እንዳለው ታሜ ተመልሰን መጥተናል። ከመጀመራችን በፊት ታውቁታላችሁ፣ like እያደረጋችሁ ቪዲዮን like ስታደርጉት አልጎሪትሙን ይረዳዋል።
Like
አልጎሪትሙን ሲረዳው እናድጋለን። ስናድግ 50,000 ስንገባ giveaway ውም ይመጣል ማለት ነው። ሶስት more winner ይቀረናል። Like we said, final decision መግባት አለብን። ሰውም ጓጉቶ እየጠበቀ ነው። ሶስት more winner አምስት 500 ያሸንፋል ማለት ነው። ቲክቶክ ላይም ጎላችን 500,000 ለመግባት ነው። 100,000ን አልፈነዋል። So 500,000 ስንገባ እዛ ላይም giveaway አለን ማለት ነው።
በጣም አሪፍ። አዎ።
ከመጀመሪያችን በፊት እንዳልኩት like ካላረጋችሁ፣ ማታረጉ ከሆነ like አርጉ። Engagement ኡ by the way በቪዲዮአችን በዝቷል። ስለዚህ like እና comment ኡን አትርሷት። Subscribe ም እያረጋችሁ ያው እድገቱን እየጠበቅን ነው ማለት ነው።
የቪዲዮውን ስታዩት ደግሞ subscribe እያደረጋችሁ because እንትኑ check ስናደርገው ብዙውን ጊዜ like 60% ነበር። አሁን ከ50 ምናምን ገብቷ በጣም አሪፍ ነው። So በሱ በኩል እሱ ለማለት ፈልጌ ነው። እና ልክ ቻናሉ ስትደርሱ ቪዲዮን ብቻ ለማየት ብቻ ሳይሆን subscribe እያደረጋችሁ ምንም አይላችሁም like እና subscribe።
አበሻ ተደብቆ ማየት ነው የሚወደው። ምን ተደብቀህ ታያለህ? Like አድርግ ወይ like አድርጊ። ምንድን ነው?
I know, man.
ምቀኝነት መጥፎ ነው guys, you know what I'm saying? No, I'm not saying ምቀኞች ምናምን ሳይሆን በቃ አንዳንድ ሰው ተደብቆ ማየት ይወዳል። You know? ተደብቆ ነው support የሚያደርገው hater ኦች።
ምንም አይላችሁም። ገባችሁ አይደለ? Like እና subscribe ማድረግ ከእናንተ ይጠበቅባችኋልና ምንም አይላችሁም ማለት ነው። ምንም free ነው፣ ነፃ ነው፣ cost you nothing, so እሱ ለማለት ነው።
እሺ፣ what's going on ታሚ?
Anyways ዛሬ በጣም አሪፍ ለየት ያለ topic በ comment ላይ አይቻለሁ ማለት ነው። እና በነገራችን ላይ እንደዚህ comment የምትሰጡን ስማችሁን እየጠራንና post እያደረግነው ነው comment ኡን የምናወራው ማለት ነው። እና የዛሬው topic የመጣው ከ
ከማን ነው?
SSC Snap።
ይሄ ወንድ ነው።
ወንድ ነው።
No way የ chick ሲ ማለት።
SSC Snap ይባላል።
SSC Snap, shout out to you። ይኸውልህ አሁን በደንብ ፈትፍቼ ፈትፍቶ ያስረዳል። ከዛ በኋላ ትቀየራል።
በእንግሊዝኛ ነው የጻፈው እና ያው it's okay። እዚህ ጋር ማንበብ ትችላላችሁ እናንተ።
ብልጭ እናደርግላችኋለን እዚህ ጋር።
Mike and Tame, tell us why girls are so thrilled with bad boys እና question mark አራት ደርድሯል።
እንዳሞት።
Sincerely, your number one fan from አዲስ አበባ።
Oh yeah, shout out to you from አዲስ። ለምንድን ነው ሴቶች bad boys የሚወዱት ነው ያለው?
Bad boys ማለት translate ስናደርገው ክቢ ፍንዳታ፣ ዱርዬ ወንድ፣ አራዳ፣ ክቢ አራዳቱ ወዘተረፈ ማለት ነው።
አራዳ ምናምን።
ስለዚህ እናውራበት፣ አሪፍ topic ነው።
አይ፣ እንደዚህ በል። አጋችሁ right there አጥፍተዋል።
አጠፋ?
Yeah, but go ahead.
Yeah, I mean, it's a nice topic. By the way, ይሄ ጭውቴ like ከድሮ ጀምሮ like ያለ ነገር ነው። Women in general, they're attracted to like እንደዚህ አይነት ወንድ ይወዳሉ women።
ጀምረው።
እኔ ገባ አይደል? አሁን most of the time እኔም young እያለሁ like I've seen እንደዚህ አይነት ነገር ትምህርት ቤት ምናምን chill እያደረግክ አሁን ለምሳሌ like junior high ብትለው where like they always attracted bad guys፣ የሚፎርፈው ምናምን ነው date የሚያደርጉት። You realize that አይደል? እና if you like, oh, ቀለሜ ምናምን ከሆንክ ብዙም ተፈላጊ አይደለም። የታወቀ ነገር።
Nerd ይናፍቃል።
Nerd especially ደግሞ if you too nice, women don't like that shit. አይመቻቸውም። Oh, he's too nice ብላ እንደ ጓደኛ ነው የምታይ። እና women በቃ in general bad boys ይወዳሉ። ይሄ የሚሆንበት ምክንያት በቃ like control መደረግ ይፈልጋሉ።
ገባ አይደለ?
Wow, that's a key one.
They love that women. Like አሁን አንድ anybody ፍንዳታ ዱርዬ አራዳ ብትለው፣ ገባ፣ እሷን engage የሚያደርጋት ኦ ምናምን አይደለም፣ soft ሆኖ አይደለም፣ ልክ እንደ ኩያው እንደ ጓደኛው ነው የሚያናገራት። እና women እንደዚህ ነገር ይወዳሉ። አጠገቧ ሄደህ ቀለስለስ ስትል women, they don't like that.
No.
ገባ አይደለ? So እና yeah, ብዙውን ጊዜ ስትመለከት end up ከነሱ ጋር ግን backfire አለው። አሁን ለምሳሌ ዝም ብሎ ፍንዳታ ሆኖ የማይሰራ ወንበዴ ብሎኬት ተደጋፊ ከሆነ ለጊዜው ለተወሰነ ጊዜ እሷን attract ታደርጋት ትችላታለህ።
No. ለጊዜው ነው። 3-4 ወር ነው።
ከዛ በኋላ ግን እሷ የሆነ time ላይ ከነቃችብህ፣ የሆነ time value ካላመጣ፣ ገንዘብ ካላመጣ፣ treat ካላረካት፣ ማጋብዛ ከሆነ፣ ማትወስዳ ከሆነ trip ምናምን ፊልም ምናምን፣ ይሄ እነዚህ ነገሮች ከሌሉ አሰማህም እሷ።
አይሰማም።
ግን ለጊዜው ይሰራል። ገባ? I think ድሮ በጣም ይሰራ ነበር መሰለኝ። ድሮ like back in the days ካሰብከው like ይሄ የሚዲያ influence ሳይኖር ይሰራ ነበረ። አሁን ግን እሱ ነገር ቀርቷል። የሆነ time ላይ ከተገናኛችሁ እሷ አራዳነትን understand ታደርጓለች። ከዛ በኋላ date ትሄዳላችሁ።
Absolutely.
የተወሰነ ዘላቂነት አለው። ከዛ በኋላ ግን ቅድም እንዳልኩት ያንን ነገር provide ማታረግ ከሆነ ይናፍቃል። የትም አትሄደት። እሷ ራሽ ትላለች። በቃ she understands እና ጊዜያዊ ነገር ይሰራል፣ ለጊዜያዊ ይሰራል። ከዛ ውጭ ግን አይሰራም።
Yeah, እኔም እስማማለሁ። I think the problem is ምን መሰለ፣ ሴቶች አንተ እንዳልከው some type of control ይፈልጋሉ።
Oh yeah, they do. አዎ፣ በጣም።
እና ምን መሰለ፣ ሲያድጉ ሁሌ በአባቶቻቸው ቁጥጥር ነው አይደለ? እና
ምን አባሽ ነው የምታደርጊው እጅግ ይሆናል father ኦቿ።
እሱ ነገር ይመቻቸዋል።
Yeah, they love it.
ሲያድጉም ያን ነገር ይመቻቸዋል። ግን ሁለተኛ ነገር ደግሞ ሴቶች የሆነ በጣም ሁሌ የምላት ነገር አለች። ሴቶች የተረበሸ ወንድ፣ በቃ ዝም ብሎ trouble ውስጥ የሚገባ ምናምን interested የሚሆኑት I can fix him ብለው ያስባሉ። እኔ ነኝ በቃ አሽለዋለሁ ብሎ። ብዙ ጊዜ ሴቶች bad boys bad boys የምንለው አዎ፣ በቃ like አለ አይደለ፣ በቃ የተረበሸ ምናምን የሚያስቡት ወይ ሰው የተረብሿል፣ ግን I wanna be part of that like chaos ነገር ይወዳሉ።
Therapist ይሆናሉ ማለት ነው።
ዝም ብለህ የሆነ በቃ ቀጥ ያለ line ከሴት ጋር ብትሄድ አይፈልጉም። Relationship ላይ ቀጥ ያለ relationship አይተህ ታውቃለህ? መበጥበጥ አለብህ አንዳንዴ። እኔ እኮ ሁሌ እላለሁ ሴት ልጅ ዝም ብለህ በአንድ ቀን ተነስተህ Test ማድረግ አለብህ።
Test ማድረግ አለ። እንቅልፍ ተነስተህ በጥፊ ምናምን።
አልሰማህም። እኔ በቃ እንደዛ አንዳንዴ ዝም ብለህ ነገር መፈለግ አለብህ።
We're not saying violence.
No, ምት ሳይሆን like በቃ ነገር መፈለግ አለብህ። በቃ በጥብጣት ምናምን ስትታረቅ ከዛ በኋላ nice ሆነ ከዛ በኋላ ትጣላለህ። እሱ ነው በቃ relationship ደስ
That's what's called እኮ up and down relationship ሁሌ ያለው።
አዎ፣ እና ዝም ብለህ ግን እሺ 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 yes man ብትሆን ከሆነ ይሄማ ምለውን ሁሉ እሺ ይላል። Leadership lack ታደርጋለህ። So the psychology of like bad boys ምን መሰለ፣ በቃ ችግሩ ሲገቡ እዚህ ጋር ታስሮ ሲፈታ ወይንም እዚህ ጋር ሲያጨስ ስታየው ወይንም እዚህ ጋር በቃ አልማር ሆነ ሳይማር ዝም ብሎ በቃ የሆነ በቃ ሲደባደብ ምናምን ስታይ some inside ዷ በቃ የሆነ she's addicted እንደዚህ አይነት ነገር ስታይ፣ ገባ፣ እቀይረዋለሁ አለ አንደኛ ነገር ደግሞ፣ ሁለተኛ ነገር ደግሞ ይሄ ነገር የወንዳ ወንድ ነገር ነው ብሎ ያውታል።
አንዳንዴ እንደዛ ይወታል።
ገባህ አይደል?
Yeah.
እና ምን ይላሉ? ኦ ይሄ አሪፍ ነው ብለው ይገቡበታል። ሲገቡበት ችግሩ most cases ምን ይሆናል መሰለ፣ እንደዚህ አይነት ወንድ ሴት ለምዷል። እነሱ በቃ የኔ ብቻ ይሁን ብለው ያስባሉ።
አዎ፣ ግን ይኸውልህ የሚያዩበትም ነገር አለ። አሁን ለምሳሌ አንድ potential ነገር ካየችበት even በጣም bad boy ም ከሆነ
ሴቶች በጣም potential ያውባል ውስጥ አንተ ማታየውን ነገር
ማታየውን ነገር እነሱ ያውቃሉ። That's why trouble ከሆንክ አንተ በጣም ቀውጢ ተደባዳቢ trouble maker ም ከሆንክም የሆነ ነገር አይታበ ነው አይ Fix አደርገዋለሁ ብለህ አንተ የምትለው go ahead.
Course. Of course. So ምንድን ነው ታይባለች fix አደርገዋለሁ ብሎ ይገቡና ከዛ በኋላ በቃ ውስብስባቸው ይወጣል። That's why ብዙ ሴቶች አሁን አንድ እዚህ ውስጥ የምታዩት እንዳለ አንድ ዱርዬ date አድርጋችኋል። ምስቅልቅልሽን አውጥቶሽ ከዛ በኋላ እሱን ለመርሳት የሆነ ገበሬ ይዘሽ unhappy ሆንሽ እየኖርሽ ነው።
አላሽን አዞሮልሽ።
እኔ ያስይዛለሁ።
ልክ ነህ። Yeah, ብዙዎቹ እነዛ ናቸው። አዎ።
By the way, next topic marriage እና unhappiness ነው። That's a nice segue አያት።
በጣም አሪፍ።
እና ብዙዎቻችሁ እንደዛ የምታደርጉት because እንቀይረዋለን ብላችሁ ስለምታየው ነው። እና የ bad boy psychology ምን መሰለ፣ ሁሌ የሆነ ለእነሱ attractiveness አለው። በቃ like when you go against the law አለ አይደለ? የሆነ በቃ የሆነ ነገር አርግ ስትባል አላረግም ብለህ የሆነ ነገር ስታረግ oh damn፣ ለእነሱ በቃ የሌለ ነው የሚመቻቸው። Like በጣም ነው የሚመቻቸው። እሱን ያደርጋሉ ያሉ። Like አንድ ሰው ግን ህግ ተከትሎ ሲሄድ ምናምን ገባ? They're like, "አይ ይሄማ ወንድሜ ነው" ነው።
Yeah, አንድ ነገር ልበል። Bad boy ስንል፣ ፍንዳታ ስንል ብዙውን ጊዜ like እነዚህ ነገሮች ነው ሁሌ associate የሚሆኑት፣ like የሚጠጣ፣ የሚቅም ምናምን ነው።
No, crime ውስጥ የሚገባ።
እንደዛም ነው። አዎ፣ ግን ይኸውልህ ብዙውን ጊዜ አንተ እኮ like ደፋር ወንድ ከሆንክ፣ ለምሳሌ like ፍንዳታ መሆን የለብህ፣ I mean ፍንዳታ ሳይሆን like ደፋር ከሆንክ ራሱ በቃ አራዳ ነው፣ አራዳ ነህ። ገብቶሃል? አሁን ለምሳሌ ሴት የማናገር ደፍረህ የምታናገር ሰው ከሆንክ በቃ እዛ category ውስጥ ትገባለህ።
ይፈሩሃል።
No ስል like እንደዚህ አይነት ወንድም እነሱ ይፈልጋሉ ማለቴ like ይቅርታ guys።
Yeah, go ahead.
አሁን ለምሳሌ ቆይ
ፈምሳል ታሚ።
በ high school ደረጃ ስንመለከት ሁሌ አንዴ አሪፍ picture ላምጣልህ። High school ወይም junior high የነበርን እኛ ማለት ነው፣ back in days ሁሌ bully አለ፣ bully አለ።
It's always gonna be.
ፍንዳቶች አሉ። ፍንዳቶች ስለ ሁሌ classroom ውስጥ ከኋላ ተቀምጠው ይበጠብጠዋል። መሀል ላይ ደግሞ ትንሽ ረባሽ ናቸው። ከነዛ ጋር ከ bully ዎች ከፍንዳቶች ጋር chill ያደርጋሉ። ኃይለኛ ዲፕሎማሲ ያላቸው፣ ፊት ለፊት ያሉት nerd ናቸው። አሁን ሴቶቹ ብዙውን ጊዜ እዛ class ውስጥ ያሉ ሴቶቹ
ፊት ለፊት ናቸው ከ nerd ኦቹ።
ከ nerd ኦቹ ጋር ናቸው። ስራቸውን ይሰራሉ። ግን ብዙውን ጊዜ ግን
Nerd ኦቹና chick ኦቹ አያወሩ።
No, ያወራሉ።
No, በምን ነው የሚያወሩት?
በትምህርት ምክንያት ያወራሉ።
የትምህርት ወሬ ነው።
Completely.
በቃ።
ግን girlfriend ምናምን ሲደርስ ማን ነው የሚጠብሳቸው? ኋላ ያሉት እንዳለ።
Why?
Because ፍንዳታ ናቸው።
ፍንዳታው አይደለም፣ action ይወስዳል።
Action ይወስዳሉ ስለ እኮ ወደዛ እየመጣው ነው። I mean ሁል ጊዜ መጠጣትና ማጨስ የለባቸውም። ግን ስለ like ደፋር ወንድ ናቸው። አሁን እነዚህ ረባሽ ተማሪዎች አሉ አይደለ? አንዳንዴ ያ አንዳንዴ ብዙውን ጊዜ like ያደርጋሉ፣ ያጨሳሉ ምናምን ነገር፣ ግን ድፍረት አላቸው። በቃ እንደዚህ አይነት ወንድ ደግሞ ቀለሜውም ካለ እኮ ያገኛታል እኮ፣ ግን አያረገውም። ገባ አይደለ? ድፍረት የለውም።
Action መውሰድ አይችልም።
አይችልም። በቃ እሱን ነው ማለት ፈልጌ ነው። ገባ አይደለ?
So I'm glad you said that. እኔ ሁሌ ምለው ነገር አለ። ሴቶች ይሄን ነገር ሁሌ ነው ምለው፣ ስሙት ይሄንን። አንድ ወንድ either street smart ነው ወይንም book smart ነው።
Absolutely, there you go.
In very rare occasion, በጣም rare occasion, street smart እና book smart ተደባልቆ የሚመጣ ወንድ አለ። እሱን ወንድ Once in lifetime ነው የምታገኘው።
You said it best እኮ፣ በጣም rare ነው።
እንደዚህ አይነት ወንድ ሲያጋጥምሽ ቀጭሚው፣ እንዳትለቂው። ገባህ አይደለ? So what I'm saying is አንድ ሰው ከሁለቱም ጋር blend አድርጎ መሄድ ወንድ ካገኘች ለምንድን ነው እንደዚ አይነት ወንድ ያስፈራቸዋል? By the way, because he knows too well, you know too much ይለዋል።
በጣም።
ሴት ልጅ "you know too much" ካለች ትፈራለች። ማለት like ለምን አወክ ነገር ነው። So ምልህ street smart ከሆንክ አንተ አሁን በዛ side የምታውቀው ከሆነና በትምህርትም side የምታውቀው ሁለቱንም የምታሄድ ከሆነ ስንት ወንድ አለ የምታውቀው እንደዛ?
በጣም rare ነው።
It's not that many, right?
Yeah.
Okay. እንደዚህ አይነት ወንድ ሲያገኙ ሴቶች በጣም on rare፣ እንደውም አይፋቱም እንደዚህ አይነት ወንድ ካገኙ። እና እዚህ ስናደግ ነው የምናወራው። On very rare occasion የአባበሻ ውስጥ dating ላይ ሁሌ ሁሌ የምለው ነገር አለ። I'm take my glasses off for this. ስሙ፣ a good guy misconception, misunderstanding አለ። Good guy የተሳሳተ ሀሳብ አለው።
የተሳሳተ ሀሳብ ማለት ነው።
So good guy የሚያስቡት ዝም ብሎ nerd፣ ዝም ብሎ church የሚስም፣ ዝም ብሎ church, nothing wrong with that። ዝም ብሎ አላ nerd፣ social skill የሌለው፣ Socially awkward የሆነ፣ public speaking ማይችል፣ ሚያፍር፣ passive aggressive፣ church ሳመ ብለው ሴቶች ሄዶ ይገቡና they realize he ain't shit።
Socially awkward የሆነ ሰው።
ከዛ በኋላ "ኦ ይሄማ እንትን" ይላሉ። አይደለም። Good guys are not those men. Good guys are somebody that's vocal፣ ማለት ድምፅ የሚያወጣ፣ የሚያወራ፣ opinion ኑን state የሚያደርግ፣ ብዙ ሴት date ያደረገ እና የተማረ። እንደዚህ አይነት ወንድ አታገኙም። Rare ነው። መጀመሪያውኑ በአበሻ community የለም።
በጣም።
አለ ግን it's very rare። እንደዚህ አይነት ወንድ ከፈለጋችሁ those are the good guys, because ያኛው nerd ዝም ብለሽ አናግረሽው አንድ ነገር ብታጠፊ ምን እንደሚያደርግ አታውቅም። ገባ? Because experience ኡ የለውም። ኬት አባቱ ያመጣዋል? የሆነ ነገር እንኳን ብታደረገው disrespect የሆነ አንዳንድ ሴቶች በቃ ድንገት በቃ የሆነ ወንድ text ብታደረግ ቢያይ አውጥቶ ድሽ ቢያደረግሽ he wouldn't know.
Reaction ኑን You don't know.
ግን ሴቶች ያየ date ያረገ ምናምን ምናምን ብታይ አይቶ "okay እንዲያረግሽ okay በ fuck you" ብሎ ላሽ ይላል። ገባ አይደለም?
አዎ።
So misunderstanding አለ በእኛ community, good or bad። ብዙ አስመሳይ አለ። Church ውስጥ ሄዶ ዝም ብሎ በቃ like በ church የሚደበቅ በጣም በእኛ community ውስጥ በ church ውስጥ የሚደበቅ ብዛቱ በጣም ብዙ ሰው አለ። እና passive aggressive behavior ምናምን ሴቶች ያዩና "ኦ አሪፍ ነው" ይላሉ። ውስጣቸው እኮ ያውቃል እኮ እንዳልሆነ እኮ ያውቃሉ። ወንድ ስትፈልጉ ሴቶች የምትፈልጉት ነገር ሁሌ ምለው ራሱ የሚያውቅና vocal የሆነ ስለ ራሱ confidence ያለው ምናምን ነው መሄድ ያለባቸው። እና that's why bad boys ምናምን የምትላቸው or አራዳ ወይ የበላ ምናምን እንትን የሚባሉት ለራሳቸው ይቆማሉ። Like ምንድን ነው they're, what's the word, like ዝም ብለው they shake shit up በቃ አላ ዝም ብለው like they don't go by the law ምናምን አያደርጉም። በራሳቸው የሚሄዱ ናቸው እና ሴቶች attract ያደርጋቸዋል።
ሌላው story ደግሞ ነው ታውቃለህ፣ the other side of the script ነው ታውቃለህ፣ nerd ኦቹ ናቸው ሁሌ eventually እዚህ ሀገርም ከተመለከትክ ማለት ነው። አሁን ለምሳሌ nerd ኦች ናቸው eventually ስራቸውን ሰርተው ትልቅ ቦታ ደርሰው ከዛ በኋላ የፈለጉትን ማግኘት የሚችሉት፣ ገባህ አይደል?
Absolutely.
That's the flip side of the script, by the way. ግን ያቺ moment ግን የትም አታገኛትም። High school እያለ ወይንም ካሌጅ እያለ ያኔ ሴት ልጅ እየፈለግ ሳታናገር ስትቀር nerd ሆነ ትንሽ ይሰማል ውስጥ ገባ፣ ወይኔ በእናትህ ባረገው eventually like come Not all nerds፣ እሱን ነው የምልህ እኮ፣ some of them ነው የምልህ።
Not all nerds though. በእኛ community እናውራ፣ ሌሎቹን ተወን።
በእኛ community የማወራው እኮ Even በእኛ side ም ከተመለከትክ ይኸውልህ አሁን ለምሳሌ አንተ የአንተ ትምህርት ቤት ሄደህ ብታየው ብዙውን ጊዜ የሚፈራ ወንድ አለ፣ nerd ሆኖ ስራው ላይ ብቻ የሚያተኩር።
No. አድጎ የሚፈራ አለ።
አድጎ የሚፈራም አለ። ግን ያ moment ግን ተመልሶ እንደማይመጣ ታውቃለህ። የሆነ time ላይ ግን ትዝ ሲል አድገህ ስታስብበት ገባ ይሄ ችሎታ አዳብረ ይሄ ማናገር ብቃት ኖሮ ምናምን ትዝ ሲል ወይኔ ይህን ነገር እኮ ባደርግ ምን ችግር የለውም ትላለህ። እና ደግሞ የሆነ regret አለ ሁሌ፣ ወይኔ ያቺ ሴት አንድ የምታያት ሴት አለች ያመለጠች ማለት ነው።
ያመለጠች።
Yeah, they always say the one girl that got away ይባላል እዚህ ሀገር ማለት እሷ በቃ ላይ ምን አባቴ ብላ ባናገራት ትላለህ። I'm a victim to that, by the way.
Everyone.
ገባ አይደለ?
Everyone.
So እና imagine I'm sure she's watching.
እያየሽ በላት እያየች ነው።
የትም whatever እያየሽ ነው እያየሽ Yeah, it is ገባ አይደለ?
She probably watching like
ሁላችንም እንደዚህ አይነት regret አለን እና እኔም I'm victim to that፣ ለዛኛው victim ነኝ። እኔም ግን ማለት የምፈልገው ምንድን ነው የሆነ time ላይ by the way ይሄን ነገር early እንማርበት አንማርበትም ሁሌ experience ነው teach የሚያደርግ። By the way ካለፈ በኋላ ነው ትዝ የሚልህ፣ oh, you know what, yeah man, ባረገው ኖሮ አሪፍ ነበረ። አሁን አንተ ለምሳሌ niece nephew ካለ፣ let's say you have a nephew, የአጎት ልጅ አክስት ልጅ ካለ እንደዚህ የሚፈራ ከሆነ ምናምን nerd ከሆነ ትነግረዋለህ አይደለ? ግን አይሰማህም። ይሰማሃል ግን አይሰማም። At the same He'd never understand it.
You don't understand.
በቃ አልፎበት experience ነው teach የሚያደርገው። እና ይሄኔ እኮ like classroom ውስጥ በጣም የምፈልገው ሴት አለች ግን he's not gonna do it። ታንቆ ይሞታል፣ አያደርገውም። ገባ አይደለ? በቃ like unless እሱ በዛ ፍንዳታ ደረጃ ከነዛ ከኋላ ከሚቀመጡት ወንዶች ጋር ወይም ሴቶች ጋር ከሆነ በስተቀር ሊያደርገው ይችላል። ካለበለዚያ ግን like እንደዚህ nerd ከሆነ quiet ከሆነ especially quiet ከሆነ ደግሞ በቃ like አልፎት ነው ካለፈ በኋላ ትዝ የሚለው።
I think nerd ኦች ያልፍላቸዋል በሴት ማለት ከባድ ነው። ምን መሰለ፣ nerd ኦች ሲያድጉ nerd ኦች people skill ላይ social skill ላይ work ካረጉበት ሴት ላይ translate አድርጎ success ያገኛሉ። ግን ብዙ nerd ኦች አሉ። አሁን በእኛ when I say nerds አለ አይደለ? Nerd ስል አሁን ብዙ አበሻ አለ፣ yeah, ማርክ ዘከርበርግ ቢሊዮነር ነው አለቀ። እሱን I'm talking about እዚህ ሀገር አሁን አንድ nerd ካለ ተምሮ undergraduate ይዘ ስራ ያስክ ማለት yeah, you're successful። ግን ብዙ አበሻ passive aggressive ነው። Even office ላይ ማውራት ይፈራሉ። ማውራት የሚፈራ ህዝብ ነው
ያለው። Thing ትልቅ ነገር ያልከው እሱ ነው። Even ካሌጅም እየሄድክ ራሱ ብዙዎቻችን ጥያቄ ለመጠየቅ እንፈራለን።
እሱን እኮ ነው። በጣም።
ገባ አይደለ? So ደግሞ እሱ ደግሞ እንትን ላይ reflect ያደርጋል፣ grade ላይ reflect ያደርጋል።
So let me tell you እሱን እሱን ጨርሰው ትምህርት ሄደው ስራም ሲይዙ passive aggressive behavior ነው ያላቸው። እና በስራዬ ብቻ ስራ ይዤ እንዲሆኜ ሴት አገኛለሁ የለም። ብዙዎቹ if you notice hard time ወንድ ልጅ ብዙ ወንድ እኮ ሁሌ እንላለን እኮ ብዙ ወንድ statistically proven either virgin ነው ወይንም they haven't had sex in a year. Why is that? ለምን ይመስላል? Because skill የለውም። ሴት ሄዶ ለማናገር skill ስለሌለው ነው። Successful ሆነ፣ six figure ሰራ፣ seven figure ሰራ፣ የለውም። ኬትም አባቱ ያመጣው።
That's why ብዙ ሰው flex የሚያደርገው። እና ችግሩ ምን መሰለ፣ እንደዚህ አይነት ወንድ ደግሞ ሴት አይቶ ያላደገ ወንድ what happens is bitter ይሆናል ሴት ላይ።
Absolutely.
ማለት ሴት ላይ ጥሩ አይሆንም። ለሴት በጣም disrespectful ነው። ማለት ሴት ሲመጣ በቃ በንቀት ነው የሚያወራው ምናምን። እና ሴቶች usually power ነው የሚፈልጉት። ሲያድጉ መጀመሪያ bad boy ይፈልጋሉ አይደለ? ከዛ በኋላ success ነገር ይፈልጋሉ፣ ገንዘብ ያለው ወንድ ይፈልጋሉ። ገንዘብ ያለው ወንድ ሲይዙ that's where ያልኩ match ማድረግ ያለበት ወንድ ልጅ take care የሚያደርግሽ የፍንዳታውንም side አይቶ ቢማርም አለቀ፣ he knows how to take care። ገባ አይደለ? የሴት ልጅ respect ይኖረዋል። ግን ብዙ ሰው ምንድን ነው አድጎ like teenage years ኡን አሳልፎ፣ college years ኡን አሳልፎ፣ ብዙ አበሻውን most of them ሴት አያገኙም። I'm sorry to tell you፣ ይሄ የታወቀ ነገር ነው። You have to be ሴቶቹም ንቀዋቸው እንደ cousin እንደ ወንድም ነው የሚያዩቸው እና ማያገኛል እና በቃ ሳታገኝ በንዴት እየጨስክ እየጨስክ እየጨሱ ይመጡና አዎ በቃ እነዚህ አበሾች ሴቶች fuck them ይባላል። የሆነ ቦታ ላይ ትንሽ ገንዘብ ከያዘ he doesn't know how to treat them። ገባህ አይደለ?
እና ደግሞ disrespect ማለት ትጀምራለህ።
Of course.
እሱም ደግሞ like በቃ የአንተ የመጨረሻ defense እንትን ነው፣ mechanism እሱ ነው። ገብቷል። ትሰድባታለህ፣ ታንቋሻለህ። Every time any chance ስታገኝ እሷን አበሻ ሴት ስታገኝ instead of አሪፍ approach አድርገህ ማናገር ስትችል በዛ mood ውስጥ ትገባለህ ማለት because experience ኡ የለማ፣ ምንም experience የለም። ገባ? Like እንደዚህ አይነት ባህሪ ይፈጥርብሃል ማለት ነው። በነገራችን ላይ name አንድ scenario ሲንገረኝ bad boy ተገናኝተው ድሮ ከ high school የነበሩ እስካሁን ድረስ አብረው የነበሩ፣ you never find
Unless ካልቀየረችው እሷ።
ከቀየረችው አዎ፣ ከተቀያየሩ
ከቀየረችው ስል like she tells him like, "Oh, you know what," እሷ ሴቶች አዎ፣ ሴቶች usually ይማራሉ እና የሆነ gangster አጉል gangster ነው የሚል date ያደረጉና የሆነ ቦታ ላይ እንዲያርግ ነገር ብላ ሴቶች የሆነ idea ነው ጥሮ የሚያደርጉልህ ከሰማ።
ከሰማት። ከሰማት አዎ።
Exactly, ሰምቶ ከሄደ ይኖራል፣ ግን on most cases የለም።
የለም፣ በጣም አታገኘውም፣ rare ነው። ገብታ ግን ምልህ ምንድን ነው፣ አሁን እሷ እሱ እንዴት አድርገው ይሄን bad boy የሚባለውን የፈለገ ካሌጅን በለው level up እስኪ ካሌጅ ገብቶ date አድርገው አይደለ? ከዛ በኋላ የሆነ የተወሰነ ጊዜ በኋላ እሱ ማይቀየርና እንደዛው same guy ከሆነ ገባ አትሰማውም።
የሆነ ቦታ ላይማ እሷም education አግኝታለች።
አዎ፣ ሌላ ደግሞ ከእሷ የበለጠ አሁን ለምሳሌ ቅድም ያልኩ nerd ም ሆኖ ትንሽ socially awkward የሌለበት ሰው ካገኘች ከእሱ ጋር ነው የምትሄደው። አሰማም። Because አንዳንዴ ካሰብከው በእንደዚህ አይነት situation ሁለቱም አንድ level ላይ ሲማሩ ወይ ሲሰሩ የሆነ friction ይፈጠራል። Friction ስል like በቃ like closeness ነገር አለ አይደለ? What's up ምናምን ከስራ በኋላ እንዴት ነው ምናምን።
You know what's sad though? You know ምን አይነት sad እንደሆነ ታውቃለህ?
Yeah.
She might go with that guy፣ ግን የምታስበው ያንን ነው፣ ወንበዴውን እያሰበች።
At the same time still stress ታስባለች።
By the way እነዚህ ሴቶች ይኸው ጉድ ጉድ ነው የሚያደርጉ። እንደዚህ ናቸው። ወንበዴ እያሰበች አንተን ግን ኦ እኔ ወድጄሃለሁ ምናምን ይላል።
ስማ፣ ድመት ድመት ዘጠኝ life ነው አይደል ያለው?
That's another story.
ሴቶች ደግሞ ዘጠኝ አንጎል ያላቸው።
አይደለ በቃ አንተ አንዳንዴ ሴቶች ይኸውልህ ሴቶች ሲመጡ እና ስታናግራቸው date መቼ ነው ያረግሽው ካልካት "Oh my God, it's been 4 months" ካለች ላሽ በላት bro.
That's BS, man.
Because አንተ ላይ ራሷን ለማዳን በዛ ወንድ እንትን እያለች ነው። እና የዛኔ ብዙ ወንድ ምን ይላል? "Oh perfect ሴት አገኘው አሪፍ ነች" ብላ አትንገብገብ። Because የዛኔ still ያንን እያየችው ነው። ከአንተም ጋር ነች፣ እየደበላለቀች ለመጉዳት ነው የሚያስቡ።
Yeah, I mean, at the end of the day አንድ ነገር ግን ልበል፣ like አሁን ይሄን የጻፈው ልጅ፣ comment የጻፈው ልጅ probably
Bro አይዞሽ።
በዚህ ደረጃ እያለፈ ነው። አዎ፣ አባቴ በዚህ ደረጃ እያለፈበት ነው። ወይም could be college ሊሆን ይችላል፣ high school ሊሆን ይችላል። እና እኔ የምለው ምንድን ነው፣ አንተ እንደነሱ መሆን የለብም። መሆን ትችላለህ፣ ግን at same time ደግሞ you gotta get your focus on, bro, like አለ አይደለ? ግን ደፋር ወንዱን እኔ እነሱ ነው የምለው። ገባ አይደለ? ደፋር ወንዱን አውራቸው፣ ምንም ችግር የለውም። አንተ like Bro, that's the best thing.
እምቢ መባል አሪፍ ነው። እምቢ ተባል።
አዎ፣ ሄደ እምቢ ትበል።
እኔ አላብ እምቢ ሲሉ።
I guarantee you ደግሞ እንደዛ ስትል ከ10ሩ አምስቱ እሺ ይለዋል።
Oh, yeah.
Just know that, understand that. ገባ አይደለ? ስለዚህ አንተ የወንድ ጓደኛን እንደምታናግረው እሷንም እንደዛ አናግራት። What's up፣ እንዴት ነሽ? ሰላም ነው? አማን ነው? What's up, peace ነው። ምንም አትፍራ። ቅልስልስ አትበልባት። ሴት ልጅ, we say this all the time, ሄዳ አጠገባ ከተቀለሰለስክላት አትወድም። They don't like nice ወንድ ሴቶች አይወዱም። አለቀ። አራት ነጥብ። ገባ አይደለ? በቃ እኛም ነበር nice ነበር young እያለን፣ ሚኪም ነበረ፣ እኔም ነበርኩኝ።
መበጥበጥ አለ።
አልፈንበታል ሁላችንም።
ቀመስና።
ቀምሰናታል። አይሰራም። ቢሰራማ ሁሌ nice ነው ነበር። ገባ?
No. You know what? Let me እኔ አሁን ለሴት ለሴት like
Respect, no, respect ሌላ ነገር ነው።
No. Like እኔ አሁን ሁሌ እላለሁ like ለሴት ልጅ date ይዣት ከወጣው date ካረኳት በጣም one of the nicest dudes in the world.
ገባህ አይደለ? Respect is different thing. የ nice መሆን እኮ level አለ።
ማለት respect አለኝ ግን መበጥበጥ አለብኝ በየሳምንቱ።
መበጥ እሱ
በሳምንት አንዴ must ነው። ቅዳሜ አርብ አድርገው።
That's የሚኪ philosophy ነች by the No, I respect that።
No, እውነቴን ነው የምልህ።
ግን የምልህ አሁን nice የምትሆንላት ለምሳሌ አንተ nice ከሆንክ እኮ በ confidence ነው nice የምትሆነው።
Oh, for sure.
ገባህ አይደለ?
Yeah.
You show her like የ gentleman type of nice ማለት ሄዶ እሷ ጋር ሄደ ዝም ብለህ የምታወራውን ነገር ሆ ሆ አትልም።
No, No.
ገባህ አይደለ? እንደዛ።
እንደዛ ካወራ ቺካ አጠገብ እንዳቆም።
That's what I'm saying. That's what I'm telling you. አሁን ለምሳሌ what's up የሆነ time ላይ let me explain something እሺ። Let's say date አላችሁ ወይ date አለኝ ቦታና ጊዜ ነግረሃት pick ታረጋታለህ። Pick አርገሃት የሆነ time ላይ አንተ ነው የምመርጠው፣ ችግር የለውም እሱ።
አንተ ነህ ቦታው የምትመርጠው። Thank you. Thank you.
እቤቷ ሄደህ pick አርገሃት as a guy, as a gentleman, what's up ብለህ ከቤቷ ተቀበልሃት፣ እጇን ይዘህ በር ከከፍተለት ካስገባት መኪና ውስጥ that's being nice፣ አሪፍ ነገር ነው።
Oh yeah.
ገባ አይደለ? It's cool thing። እኔ ምለው ግን nice ደግሞ ስልህ በጣም nice like ዝም ብለህ ሴት ልጅ ሄደህ ስትቅለሰለስ፣ ገባ አይደለ?
Oh yeah.
ኦ ቆንጆዬ እንደዚህ ነው ምናምን 24 ሰዓት ምናምን ትደውል፣ no, don't do that, don't ever do that.
አሁን ብዙ ወንድ ይኸውልህ misconfuse
ይሄ ነው confusion የፈጠረው፣ ገባ አይደለ?
When I was young ይሄ አይገባኝም ነበር፣ ግን እኔ አሁን እሱን እኮ ነው።
እኔም አይገባኝም ነበር።
አሁን እኔ like ድሮ በር ያዝላት ብትለኝ ኧረ ታንቃ ትሙት እል ነበር።
Absolutely.
But like for the past few years ሴት ልጅ በር ስከፍትላት የመኪናዋን that's player. You know what I'm saying? Like dinner ወስዳት እሷ ሽንት ቤት ስትሄድ bill ኡን ከፍለው already ፈጽመዋል።
እሱን ነው የምልህ እኮ።
That's some player shit.
That's the definition of nice.
እየነዳህ ደግሞ እየነዳህ እግርሽን አምጪ ብለህ ማሸት አለብህ ስነዳ።
There you go, that's what I'm
ዝም ብለህ እንደዛ ዝም ብለህ እንደዚህ አዎ ማሸት አለብህ።
ማሸት አለ።
ማሳጅ ላርግሽ የኔ እናት ምን ሆነሻል ምናምን እግርሽ አብጧል ከስራ ቆመሽ ነው ያልሽው ብለህ ማሸት አለብህ።
እኔ የምለው ግን
እነዚህ ሁሉ ድሮ ብታየው young ሆነ አላረገውም ምን ነበርኩ እኔ።
Of course አታረገውም ግን አንተ ግን as you grow, as you make money, as you become a young adult understand ታደርገዋለህ።
አሁን ግን በደንብ አድርጌ ነው ማለት።
በቃ እነዚህ ከአንተ የሚጠበቅብህ ነገር ነው።
ሴትን መንከባከብ is player.
Yeah, እኮ እሱ ነው የምልህ እኮ። That's nice way of እነሱ የምትንከባከባቸው መንገድ rather than አሁን ለምሳሌ ቅድም እንዳልኩ ማለት ነው የሆነ time ላይ አንተ እሷ ሳታነሳ ቀርታ date ለመውጣት አምስት ስድስት የምደውል ከሆነ don't do that፣ ገባህ? እንደዚህ ነገር ማድረግ የለብህም በቃ completely ማለት ነው። Don't be too nice። ሴቶች አይወዱም ጭራሽ ጀነራል።
ሴት ጋር አምስት ስድስት የምትደውለው ተጣልታችሁ relationship ላይ deep ሆናችሁ አምስት ስድስት ብደውላት it's okay.
ኧረ ከዛም በላይ ደውል ችግር የለውም።
Because የዛኔ ያንተ ነች ብደውልም ብጨቀጭቃትም it's okay።
ሚስትህ ከሆነች
ግን ማታውቀው ሴት ጋር ደውለ let me first of all ሴቶች "Let me think about it" ካለች ሁለተኛ እንዳትደውልላት። እራት እንብላ ብላ "Let me think ባለች ካለች
Block አርጋት። Delete messages, block አርግ everything.
ሴቶች ከፈለጉ መጀመሪያውኑ ይነግሩሃል። Yes, what you doing tonight ካልካት ከወደደች ምንም ምን አለ ታነሳኛለህ ትላለህ።
እንቅፋት እስኪመታት ድረስ ነው ስልክ የምታነሳው ከፈለገች።
I don't know. I'm kind of busy. School is stressing me out.
By the way, busy ነኝ ሲሉ ሌላው እንዳለ just so you know that.
ሌላው እንዳለ Oh, yeah.
Understand that.
Oh, yeah.
Busy ነኝ፣ I mean አንዳንዴ rare case አለ።
አረ የለም።
No, አይደለም። Let me say something.
የለም። ከወደዱ ዓለምን አቁሙ ይወጣሉ።
አይደለም፣ hold on. Let me explain. You're right, 100% እስማማለሁ በሱ። ግን አንድ ነገር ልበል ግን busy ነኝ ብላ the next day hit up ካረገች that makes sense። አንተ ዝም ብለህ ማለት ነው፣ ገባህ አይደል? አንዳንዴ እኮ like Busy ሴቶችም አሉ።
Yeah, 15 hour shift, yeah.
You know what I mean? Like nurse በቃ እነዚህ ስራም አለባቸው ምናምን። ግን most of the time ግን እንደዛ ስትልህ አንድ ሴት ካለች ደጋግማ የምትልህ ከሆነ አንተ ነህ ጅሉ፣ ገባህ አይደለ? You wasting your time። ላሽ በል አለቀ። That's it. Delete አድርግ፣ move on.
ራስን respect.
በቃ respect አድርግ።
So going back to So ምን መሰለ so when it comes down to አለ አይደል when bad boys እና like I don't want to say nerds, but like just passive aggressive የኛ behavior የሀበሻ behavior
Have respect for yourself. በለው nerd በለው ቀለሜዎች በለው።
No, ቅልሙ አይደለም ይሄ passive aggressive behavior ነው ገባ like አጉል if you notice ብዙ እዚህ ሀገር I'ma say fucking እኔ ጣጣ የለኝም ምን ታመጫለሽ?
Hey, man. That's what they know you for, man.
Yeah,
You tell it like it is, bro.
እኔ እውነቱን ተናግሮ የመሸበት ማደር።
የመሸበት እውነትን ተናግሮ የመሸበት ማደር አለ።
You tell the truth, you spend the night. So, okay, here it is.
እንትና ዘፋኙ።
ብዙ nerd ኦች ያገቧቸው ሴቶች ብዙዎቹ ብዙ nerd ወንድ ሆነ ሴት ልጅ ስታገባ most of the time አይወዱህም።
Oh, wow.
እሷ መሳይ አይወዱህም።
እስቲ explain it.
Let me tell you why ለምን እንደማይወዱ።
ግለጸው እስቲ።
ዋናው አለ የሚወዱት bad boy ኡ እሱ ልቧን ሰብሮ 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 disappoint አርጋው ይሄ መጥቶ ለምኖ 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 ያገኝና ይገባና እሱን ለማናደድ አንቺ ትገቢና እዚህ ከ nerd ኡ ጋር ከዛ በኋላ ያኛው ላሽ በይ ብሎ ላሽ ብሎ ሌላ ቦታ ሲሄድ ሁሌ ልባቸው እዛ ጋር አለ።
Plot twist ይላል። That's true.
እኔ እቀጣለሁ። ይሄን ከዋሸው ሚኪ ተሳስተሃል ብላችሁ time stamp አድርጉት። እኔ እቀጣለሁ።
That's the reality.
Guess what? ከዛ በዙ ንዴት እዚህ መጡና ይወልዱና ይጋቡ ይወልዱ ምናምንና ልባቸው still እዛ ወደ ሰው መቼም አይደሉም።
ደስተኛ አይደሉም። ይናፍቃታል አይደለችም?
ይናፍቅሻል አይደለሽም።
ልቧ እዛ ነው ያለው።
አዎ። ስማ፣ እኔ እኮ ሰው እኮ ያስታውቃል። አሁንማ the best thing about Instagram እኮ ይነግርሃል። ሴቶች ከባላቸው ጋር ጥል ሲኖር ይነግረዋል። ፎቶቸውን delete፣ that's why አትለጥፉ የሚባል።
Oh man, you're right about that, bro.
ያነሱታል፣ ይመልሱታል። My heart ምናምን ያስፎግራል። ብዙ ሴቶች እንደዛ ናቸው።
As soon as they break up ግን የወንዱ picture ድራሽ አባቱ
ድራሹ ይጠፋል። ከዛ በኋላ guess who she goes to? ከዛ ስትጣላ the same guy The same guy bad boy የምትለው date አድርገው ያስቸገራት ጋር እየሮጠች ተመልሳ ትሄዳለች።
Talk your shit, man. Absolutely, yeah.
አንተ ወንድ ከሆንክ እነዚህ እኔ ሴት ልጅን ማስተማር እኔ ሰውን ማስተማር በጣም obligated ነኝ። ማለት I'm obligated to teach people a lesson, especially women. እንደዚህ አድርጎ ተንኮል የሚያስብ ሴት they need to learn their lesson. መቀጣት አለ።
አንዳንዴ በ life ያጋጥማል። By the way እንደዚህ ሰዎች ይመጣሉ።
Oh, absolutely.
ግን አንተ ነህ አዎ፣ it depends of አንተ በወንድነት በቃ like ማወቅ አለብህ።
አንተ ግን መቅጣት አለ።
አንዳንድ ሰዎች ዝም ብሎ passive aggressive ምናምን አንተ እንዳልከው ያደርጉታል። ግን እንደዚህ አይነት ነገር የምታረግ ከሆነ አንተ እሷን check ካላረካት then አንተ ወንድ አይደለህም። I'm not talking about you, but I'm general.
Not even check. ከዛ እንደዛ ተጨማልቃብህ ተጨማልቃብህ ተመልሶ ይመጡና አልቅሰው እንደዚህ ሲሉ አንተ የምትመልስ ሴት ከሆነ አንተ ወራዳ ወንድ ነህ። ለራስህ ክብር የለህም። በቃ አለቀ። Oh yeah, አጥፍታ ነበር bro፣ አትጃጃል።
You're right.
ሴት ነፍ ነው እዚህ ዓለም ላይ ያለው። ሴት ልጅን እንዴት እንደምትቀጣት ታውቃለህ? Completely cut off አድርገህ ታስተምራታለህ። ከአንተ access ካላት ሁሌ ሰው ልጅ እንዴት መሰለህ የምትቀጣው? ሰው disrespect አደረገ፣ ለአንተ ያለ access ለነሱ ለሰው እኮ ከሰው ጋር ስትሆን እኮ access እየሰጠ ነው ለራስ። Access deny አርጉ፣ ላሽ በል።
Access denied.
አዎ, that's it. ምን እሷን አወራ ላወራ already ተጎድተሃል። ገባ አይደለ? ግን ብዙ ወንድ እንደዚህ ሄዶ ሴት ልጅ ተጨማልቃበት ስትመለስ ያ ችግር የለም የሚለው ለምን እንደሆነ ታውቃለህ? He don't have access to other women. ችግሩ እሱ ነው። ገባ አይደለ? Access የለውም ሌላ ሴት ለማናገር because መጀመሪያ demand የለውም። ዝም ብሎ he's a loser, nobody knows him፣ ማንም ማያውቀው ወንድ ስለሆነ ሴት ልጅ መታ text ታደረገ ምትል ከሆነ ጅል ነህ አንተ፣ አለቀ።
አዎ፣ ፈዝ የለም።
የለም።
እኛ ሁሌ ምረ ምንለው like ሴት ልጅ cheat ካደረገችብህ it's off limits።
በቃ።
ምንም completely ከዳ ምንም መልስም መነታረክ አያስፈልግም። ይቅርታ ያ conversation ጭራሹን የለም።
Let me explain የለም።
Yeah, that's my rule። የሚኪም rule እንደዛ ነው። እና like እንደዚህ አይነት level ከደረሳችሁ like ሁሌ እንለዋለን እኮ completely cut off ማድረግ ያለብህ።
That's it.
ገባህ አይደል? ስልክህንም ብትል every line of communication cut down አድርግ፣ አለቀ። That's it.
እና most of time እነዚህ ሴቶች like ዘለው "Yeah, I met a new man, he's so nice to me" ኘ የምትይው no፣ ልብሽ እዛ ነው። ብዙ ሴቶች ልባቸው ሌላ ወንድ ጋር ነው። ይሄ የታወቀ ወሬ ነው። ገባ አይደል?
Most of time women ይኸውልህ መሰለህ አንተ ቅድም እኮ perfectly describe አድርገዋል። እስቲ መልሼ ልበለው። ሴቶች የሚፈልጉትን ወንድ ሳያገኙ ሲቀሩ፣ ስማኝ፣ Loser ኡ ጋር ሄደው ያገቡትና ልጅ ወልደው እሱን ለማስቀናት ብለው ልጅ ወልደው አዎ፣ pettiness በለው whatever በለው describe ካረከው እንደፈለግ እዛ ጋር ሄደው ይወልዱና nerd ኡ ጋር ሄደው ይወልዱና still ልባቸው እዛ ጋር ነው ያለው።
Go to the loser. Pettiness. Still ደግሞ ያኛውን ያጫውቱ።
አዎ፣ at same time ደግሞ ይኸውልህ ልክ the plot twist ገባ አይደለ? Nerd ኡ Nerd ነው፣ ፉዞ ነው። 24 ሰዓት ኮምፒውተር ይቀጠቅጥላል፣ ታ ታ ታ ያደርጋል type ላይ፣ ቤትም አይገባም። ገብተዋል አይደለ? እሷ ያችን free time ተጠቅማ እዛ ጋር ትሄዳለች።
Thank you.
ገባ አይደለ? በቃ እንደዚህ አይነት የሚፈጠርበት ሁኔታም አለ most of time፣ ገባ አይደለ? So yeah, I mean እኛ as a man ወንድ ሆነ እንደዚህ አይነት ነገር አሁን ለምሳሌ አንተ በዛ situation ብትሆን፣ በ nerd ኡ situation ብትሆን፣ if you don't understand እንደዚህ አይነት situation፣ ሚስትህን በደንብ ማታውቃት ከሆነ፣ ገባ አይደለ? እንደዚህ አይነት ነገር አታረግም። እሷ እኮ ጥሩ ነው አይደለችም። አንዳንዴ
ለሴት አታወራ ምንም። አንተ የእነሱ spokesperson ነህ፣ ምን ታውቃለህ?
Yeah, እኮ አንዳንዴ እኮ like ሁሌ እንደምንለው ማለት ነው፣ እንደዚህ አይነት ነገር ሲፈጠርብህ አንተም መንቃት መቻል አለብህ። ንቃና understand situation፣ ገባ አይደለ? Oh ምንድን ነው ምናምን የሆነ time ላይ እኮ okay ሚስት ምናምን ወይ girlfriend በለ፣ long term girlfriend ም ከሆነች ወጥታ ምናምን እየወጣች የምመጣ ከሆነ እያዘወተረች oh እኔ እኮ እንደዚህ with my girls ምናምን የምትል ከሆነ ካዘወተረች አንተ መጠርጠር መቻል አለብህ።
ኧረ girl ሽ
ገባ አይደለ? At the end of the day እንደዛ ብላ የምትወጣው ያን ነው እያየችው ነው። እና like አንተ ነክተህ የሆነ ነገር ካላረክ በስተቀር በቃ አንተ ፉዞ ነህ ማለት ነው። ወንድ አይደለም ሲጀመርም።
ብዙ ጊዜ ሴቶች፣ ይኸውልህ፣ ሴቶች ሄደው መጨረሻ ላይ nerd ኦች ጋር ሄደው settle የሚያደርጉት ለምን እንደሆነ ታውቃለህ? ከዚህ ጋር መሆነው like stress out አያደርገኝም፣ ስለ ሌላ ሴት አያስብም ምናምን እያሉ ያስባሉ። Most of times it's right አይደለ? ግን እነሱ ግን ቁጭ ብለው ሌላ ወንድ oh ex ኤ እንዲያደርገኝ ምናምን ሲሉ አንተም do the same thing፣ አሳያት።
100%።
አሳያት።
100%።
አንተ option እንዳለ። ወንድ ሆነ option ከሌለ work hard enough to be an option, to have an option። ገባህ አይደለ?
አዎ።
That's it። ይሄ እኮ ነው ሴቶች የሚናደዱት። አንተ ራስን realize ስታረግ፣ አንተ የራስን worth realize ስታረግ፣ እኔ ሁሌ እላለሁ ወንድ ልጅ king ነህ፣ ራስን አክብር አርገው፣ እንደ ለብራን ጄምስ ዱቅ አርገው። Thank you. King ነትን realize ስታረግ ሴቶች ዘለው መጥተው ምን ይላሉ? "Who hurt you?" ይለዋል። Yes, ልጎዳ፣ ምን አባሽ አገባሽ፣ ልጎዳ፣ "Who hurt you?" ይላሉ። ሁለተኛ ምን ይላሉ? Be humble። ምን አባሽ ነው humility?
እኛ እኮ ብንጎዳ that's the best thing that happened to us፣ ገባ አይደል?
You learn a lesson.
Completely. እንደዚህ አይነት life lesson አግኝተህም አታውቅም። ገባ አይደለ?
No, ቶ እሱን ቶ ሌላኛው ደግሞ be humble የሚሉት ነገር አለ። Be humble፣ እግዚአብሔር በራስ confidence ስትሆን ነው የሚወድህ። It's not because oh ራስን ዝቅ አርግ አይልም እግዚአብሔር። ራስን ዝቅ አርግ የሚለው ራስን ዝቅ ማድረግ ያለብህ in certain occasions። በራስ ተማመን ማለት ራስን ከፍ አረግ ማለት አይደለም። ገባ አይደለ? አንተ when you're like there's a saying called God level, right?
Yeah.
Godfidence ይባላል። A lot of people confidence ሲያዩ ሴቶች በጣም ይበላቸዋል። ለምን ሆኖ ነው ይሄ confidence የሆነው፣ ምን ስለሆነ ነው ብሎ ለመሳደብ ይሞክራሉ። Confidence confidence ነው፣ አለቀ። አንተ የምታመጣው ሴቶች ሁሌ እሱን ለመርገጥ ይሞክራሉ። ገባ አይደለ? አንተን ለመርገጥና ዝቅ አድርገው እንዲህ suppress አድርገው አንገት ላይ ገመድ አስረው መያዝ ነው የሚፈልጉት። ግን አንተ በራስ የምትተማመን ከሆነ ነፍ ሴት አንተ ጋር ነው የሚሻማል። እንኳን አይደለም ተሻምተው ኦ ተራ ጠብቁ ችኛዋ ተራ ነው ብትሉ እየጠበቁ bench ላይ ይጠብቋል። Same way እነሱ አሁን ነፍ bench ላይ የሚጠብቃለ ወንድ አይደለ? አንተም ወንድ ሆነ ነፍ chick bench ላይ ማቆምና ማስጠበቅ ትችላለህ።
አዎ፣ ወንድ እኛ ጋር ችግራችን ብዙ ወንዶች in general ስንመለከት አንድ ሴት ከያዝን most አበሻ guys በቃ እሷ ላይ ብቻ ነው focus ምና I mean አሪፍ ነገር ነው።
አለቀ።
I'm not saying like bad thing እያልኩ አይደለም።
Commitment is cool.
Commitment አሪፍ ነገር ነው። Beautiful thing። እኛም ሁሌ love እና እሱ ነው preach የምናደርገው። ግን እንደ ሴቶች ግን ሁሌ ቀመረኞች ናቸው። ገባ?
Thank you.
ሁሌ backup አላቸው። የታወቀ ነገር ነው። Why do you think ሁሌ እነሱ break up ከአንተ ጋር ሲያደርጉ immediately even አንድ week ም እኮ አይቀርም እኮ።
3 ቀን።
3 ቀን፣ ከ3 ቀን በኋላ ከአንተ ጋር ከጣላች watch እያቸው ወንድ አለ አጠገባቸው ሁሌ። ገባ አይደለ? So ይሄንን understand ማድረግ ካልቻልክ ችግሩ አንተ ላይ ይመጣብሃል ማለት ነው። እኛም ወንድ ስንባል ራሳችንን protect ማድረግ መቻል አለብን ሁልጊዜ ማለት ነው። እና እነሱ እንደዚህ እያደረጉ እኛ ቆመን መፍዘዝ የለብንም። እኛም የሆነ time ላይ break up ካረክ በኋላ that's why move አርግ ከእሷ ጋር። ሚሰራ ከሆነ ሞክረው፣ እስከ መጨረሻው ታገስ፣ አራምደው፣ አናግራት። እምቢ ካለች get out of there፣ ውጣ፣ አለቀ።
ብሪጅስቶን ቀጥልበት ብሏል። TikTok saying.
I don't know what that mean, bro.
Like the tire Bridgestone.
Oh, Oh, the tire Bridgestone. Yeah. ገባ አይደለ? ፍዟቱን በቃ የሆነ time ላይ ካልሰራ ንቃና move on አድርግ። አንተ እሷ move እንዳደረገችው በ3 ቀን አንተ ደግሞ ሌላ ሴት አናገር፣ ጨርሰሃል ከእሷ ጋር move on፣ በቃ አለቀ። ራስህ complete።
ሴቶች ምን ይሉሃል መሰለ? I wanna say አንድ ነገር before ይሄንን ስሙ። እኔ More ትጠሉናላችሁ። እንደውም አሁን ሴቶች because ብዙ ወንድ እያነቃን ነው። እደግ አረግን ተቃጠያት። Anyways, ምን ይላሉ መሰለ ሴቶች? "Oh, humble ሁን፣ you're not ready to be ለ relationship ready አይደለም።" እነሱ እኮ same thing እያደረጉ
እሷ humble ሳትሆን አንተን humble ትላለች መጀመሪያ።
Thank you. እነሱ እኮ በ ego የተነፉ ሴቶች ልብስ ለብሰው አንድ ፎቶ ለጥፈው 50,000 ወንድ የሚደረደርባቸው፣ አንተ ግን በራስህ confidence ካለ አንተን ዝቅ ለማድረግ ይሞክራሉ አይደል?
Unbelievable, man.
ስማ ምን ይለዋል? "Oh, አንተ ready አይደለህም፣ ገና አላደግክም" ምናምን ይለዋል። No.
Can I say one thing?
ታንቀሽ ሙቺ፣ ታንቀሽ ትሞቻለሽ።
ሴቶች by the way ከእሷ በላይ confidence ካለ They don't love it.
አይመቻቸው። አይመቻቸው።
If you make money፣ ገንዘብ እየሰራ፣ አንድ ነገር በል፣ ይቅርታ አቋረጥኩ።
No, go ahead.
በወንድነት confidence ካለ፣ ገንዘብ ከሰራ ለእነሱ አንተ you're threat.
Of course.
በጣም በጣም intimidate
Because እሷ እንደምትፈልግ 50 ሴት ይፈልጋል።
Intimidated ነው የሚሆኑት በነገራችን ላይ፣ ገባ አይደለ? So just understand that. ይሄን understand ካደረጋችሁ like በጣም ትልቅ ነገር ነው። እና ሁል ጊዜ ከተመለከተ አንተ confidence ካለ፣ በ confidence የምታወራ ከሆነ፣ ገንዘብ የምትሰራ ከሆነ ሴቶች አንተን አይወዱም። የታወቀ ነገር ነው።
No, ይፈልጋሉ፣ ግን ምን ይላሉ? ይሄ ጉረኛ ነው፣ oh mature አይደለም፣ ለ marriage ready አይደለም።
ይኸውልህ፣ እነዚህ Label ጣል ጣል ያደርጉብሃል።
ነን።
ገባ አይደለ? So you are ነህ፣ ግን እነሱ ግን የሆነ time ላይ አንተ አናግርሃት፣ okay, like say you like አይደለ፣ አናግራት፣ explain ካረክላት አሪፍ ነገር ነው ከተስማማችሁ። ግን ከዛ ውጭ ግን average ሴቶች ዝም ብለው በቃ like በአንተ confidence jealous ይሆናሉ።
ሴቶች Master manipulator ናቸው።
ገባህ?
አንተ በራስ የምትተማመን ከሆነ ሴት ልጅ "Oh, be humble፣ እንደዚህ ጉረኛ ነህ" ምናምን ሲሉ ደግ አረኩ በላት። ደጋ ታሜ ዛሬ ፈምሳል።
My friends are calling me. Text ያደርጉኝ ነው። እሺ፣ sorry, bye.
ጆሯችን ይደብራል። So
ይቅርታ ቤተሰብ፣ አንዳንድ መመለስ ያለብኝ ነገር ስላለ መመለስ አለብኝ ሰው።
Mute አድርገው ስልክህን፣ put on vibrate. እና most of the time አንተን እንደዚህ አይነት God level, I call it godfidence, right? God level confidence ካለ ዝቅ ለማድረግ ይሞክራሉ። እንዳትሰማት፣ እንዳትሰማት። ሴት ልጅም by the way, when we talk about this, ሴት ልጅም ከፍ ብላችሁ ወንድ ልጅ እናንተ manipulate አድርጎ ዝቅ ለማድረግ ከሆነ እንዳትሰሚው።
Absolutely.
እንዳትሰሚው። ምን አባቱ ስለሆነ ነው እሱ?
አንቺም በ queen ነትሽ ተከበሪ።
Queen ነሽ፣ queen ነሽ። አለቀ።
በዛ level ራስሽን ነው መፈለግ ያለብሽ።
አንድ ወንድ እኮ መጥቶ "I'm a king" ሲል "Who do you think you are?" ይላሉ ሴቶች። "I'm a king, that's who I think I am." አለቀ።
እነሱ ሁሌ defensive ናቸው። እንደዛ ስትል ምን ማለት ነው king የምትለው ምናምን፣ በቃ አንተ ዝቅ because እነሱ የሚፈልጉት በቃ ራስን ዝቅ አድርገህ አዋርደህ እንድታወራቸው ገባህ?
በግ በግ ነው የሚፈልጉት። በግ ገርፋ ወሽ እያለች ወደዛ የምትልከው ነው። ወሽ ትዝ ይላል።
Which is actually እንትን የአህያ ነው።
ያያ ነው ያው በለው፣ same shit.
Actually, yeah, could be both actually.
ወሽ እያልክ የምትልከው ሴት ነው። አልሰማሽም፣ የሚሰማሽ የለም እና
Leash አርጋብህ እዚህ ጋር እንደ ውሻ የጎተተች ብትወስድ ደስ ይላታል።
So when it comes down to Like awareness እንዳልኩት somebody that's smart, like በ education ሰውን ብዙ ሴቶች ያውቃሉ አንተ smart or dumb እንደሆንክ አናግረው ያውቃሉ።
ገባህ? እንደዛ አይነት ወንድ የሚፈልጉት እነሱ።
Smart ሆነ በ street wise ም smart ከሆንክ ሴቶች I promise you እንደዚህ አይነት ወንድ አንድ ወይ ሁለት ነው የሚመጣው። ይሄኔ ሁለቱንም fuck up አድርገሽ ወደ nerd ወይ ወደ loser ሄዳችኋል። እንደዛ ስታገኙ ቆልፉት። That's all I'm gonna say ከዚህ በኋላ። በቃ that's it.
እና
That's the best, that should be the bad boy you should look out for. That's it.
ሁለቱንም ነገር የሚያውቅ ማለት ነው። Yeah.
ሁለት ነገር የሚያውቅ።
እና እሺ ስናጠነጥን፣ okay, I think ከ time ኣችን ትንሽ over ሄደናል። ምንም ችግር የለውም። አሪፍ conversation ነው። አንዳንዴ እንደዚህ ተመስጠ like አሪፍ topic እያወራን ስንሄድ time ኡን ቢረዝም አሪፍ ነገር ነው ብዬ አስባለሁ እኔ። እና yeah, I mean, bad boys ን ከተመለከተ ፍንዳታ በሉት በእናንተ definition ወይንም whatever, like አራዳ፣ yeah, ሴቶች እነሱ ጋር attract የሚያደርጋቸው especially በትምህርት እያለች እንደዚህ አይነት በቃ like አራዳ የሆነ ወንድ ሁሌ popular ነው በሴቶች በኩል። እኔ ጨርሻለሁ። ሁሌ ሴቶች ሁሌ ካሰብከው በ high school ም በኩል በካሌጅም ካየሃቸው እንደዚህ አይነት ወንድ attract የሚያደርጋቸው because እንደዚህ አይነት ደፋር ወንድ ይወዳሉ ብዙውን ጊዜ። በቃ ላይ የታወቀ ነገር ነው። አንተም ብትመለከት የጻፍክልን comment የጻፍክልን ብትመለከት ሁሌ ዞር ብለህ ካየህ በአንተ ትምህርት ቤት በአንተ ካሌጅ ካየሃቸው ሁሌ አሪፍ አሪፍ ጸዴ ሴቶች ማጋ ነው የሚሄዱት? ፍንዳታው ጋር ነው የሚሄዱት። Yes, አንተ እንደሱ መሆን ትችላለህ፣ እንደነሱ መሆን ትችላለህ፣ ምንም ችግር የለብህም። ግን I'm not saying like እነሱ የሚያጨሱ ከሆነ ምናምን እሱን አድርግ እያልኩ አይደለም ያለሁት።
ገባ አይደለ? የራስ የሆነ ጸዳ No ስል ግን like አለ አይደለ፣ like you don't want to disappoint your parents ምናምን ነገር ተሰድበ ምናምን አላማ አንስተህ ሌላ ቦታ መሄድ አትፈልግ፣ ገባ አይደለ?
Nerd ም ያጨሳል።
ግን እንደነሱ መሆን ትችላለህ። ደፋሩን በድፍረት አውራቸው ሴቶችን። በቃ ራስ በድፍረት ካወራ አራዳ ነህ አንተ። ለእኔ ስሚ፣ ደፍረህ ሴት ልጅን ካዋራ ለእኔ አራዳ ነህ። በቃ ራስህ በዛ አስበው እና ሴት ልጅን መፍራት የለብም። እንደ ወንድ እኩያ ጓደኛ አዋራቸው፣ እነሱ ይወዱታል። ከዛ በኋላ የሚፈጠረው አንተ ታውቃለህ። እነሱ ከተመቻቻችሁ፣ ገባ አይደለ? በቃ boyfriend girlfriend ትሆናላችሁ። እና አትፍራ፣ ሴት ልጅን መፍራት የለብም በፍጹም። በቃ እኔ እሱ ነው።
እንዳፈራት እንዳትሰማት ነው። ሞክር። እምቢ ከተባልክ እምቢ ተባልክ ነው። የሆነ book አለ by the way, it's right there, ግን I don't want to walk all the way over there. ስለ ሴት ማሰብ የሴት ልጅ አስተሳሰብ ማሰብ ከፈለክ book አለ፣ comment እናደርገዋለን። I just don't want to walk እዛ ድረስ ብቻ።
አይ, it's okay. Next time.
I forgot the book. I always read it. ስለ ሴት በሴት ዶክተር
የሴት ሳይኮሎጂ አይደለ? How they think ምናምን ነገር።
I could go grab it right now.
አይ man, okay.
All right, cool.
ይዘውና why not? ትንሽ ለእሱ እናወራበትና በእሱ እንደመደመዋለን። This is the first time, by the way, ተነስተ walk ያደረግ ነው እንደሰ episode ላይ ማለት የኔ episode ላይ።
This is the book y'all need to read, men. This is my favorite book. It's called The Female Brain. የሴት ልጅ አንጎል ይላል። She's an MD, she's a doctor. ይሄ
የሴት ልጅ አንጎል።
እንዴት እንደሚያስብ ይነግራል። ከዚህ በኋላ ለሴት ያለ አስተሳሰብ completely ይቀየራል። ማለት how ሴቶች for example የሆነ example አለ፣ how የሆነ chick, I know I'm promoting this book, I should get paid, we should get paid አይደል? ፓሪ ውስጥ የሆነች አሪፍ chick ከመጣች፣ ቁጭ ካለች፣ በጣም bad ከሆነች ብዙ ሰው ይጨቀጭቃታል አይደል? Guess what?
ቆንጆዬ እንዴት ነሽ ይሆናል በቃ ሁሌ the same thing.
The person ገብቶ ግን እሷን ያላያትና ቀጥታ ባር ሄዶ ብቻውን ካወራ ይሄ ልጅ ለምን አናነገረኝም ብላ attention ኗን ይስበዋል። ገባ አይደል?
Absolutely.
This is the kind of stuff this book talks about. ካያችሁት አንብቡት። It's called The Female Brain. ይሄ ይረዳሃል።
Mickey giving out games on this episode, eh?
አታነድም ምናምን ትሉ this is one of my favorite books, by the way.
ደንቆሮ አንብቡ book, man.
አዎ፣ ደንቆሮ። በቃ ጨርሻለሁ።
አይ ቤተሰብ፣ በጣም አሪፍ topic ነው ዛሬ ያወራነው። የእናንተን አስተሳሰብ ካላችሁ፣ ኦ እኔ እኮ እንደዚህ ማያት ሴት አለች፣ ካሌጅ ነው ያለሁት ወይም high school ነኝ ግን ድፍረቱ የለኝም ለማናገር የምትል ካለ ቅድም እንደነገረ አናግራት። እምቢ ካለች move on። በዚህ አጋጣሚ ደግሞ comment አድርግና እስቲ አሳውቅን። ያንተን ደግሞ ሀሳብና አስተያየት ማወቅ እንፈልጋለን እና እስቲ በእሱ ተመስለን ደግሞ ያው በ comment እንመልስልሃለን ማለት ነው። እና እንደዚህ አይነት experience ካላችሁ ሁላችሁም ተመልካቾች ማለት ነው comment አድርጉና እስቲ እንመልስላችኋለን።
I think እኔም to wrap it up, አድገህ loser አትሁን። አድገህ እንደ ህፃን ልጅ act የምታረግ ከሆነ፣ ማለት ስታድግ አድገህ communication skill ከሌለ፣ የሴት ማናገር skill ከሌለ I think you're waste። እዚህ ዓለም ላይ መተንፈስ እንኳን No, የለብህም በእውነት።
አንድ ነገር ልበል። ቆይ፣ የሆነ ነገር ልክ ነህ፣ absolutely እሱ ልበል። There's always ይኸውልህ፣ okay, በእኔ I was the quiet guy junior high ምናምን። ግን ይኸውልህ አንድ ነገር ልበል። እንደዚህ አይነት ወንድ ካላችሁ ሴትም ካላችሁ የምትፈሩ ከሆነ ለመናገር፣ I know የሆነ time ላይ ጊዜ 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 እየጠበቀ ነው። የሆነ time ላይ ትፈነዳለህ፣ ታወራለህ፣ ችግር የለውም። ግን ምንም የሚያስፈራ ነገር የለም። Understand የሆነ time ላይ በቃ like ማናገር መጫወት ምናምን ምንም ፍርሃቱ like ይጠፋላል completely። ግን በዛ ደረጃ አሁን ካላችሁ ለእናንተ ነው የማወራው ቀጥታ directly ማለት ነው። እና አትፍራ፣ ምንም የሚፈራ ነገር የለም። ሀሳብን ግለጽ፣ አዋራ። ጓደኛ ካለ ከጓደኞች ጋር አውራ። ትምህርት ቤት ሆነ የሆነ ነገር understand ማታደርገው ነገር ካለ ተነስተህ ጠይቅ። ምንም አትፍራ። ገብቶሃል አይደለ? Like ሴትም ሆንሽም ወንድም ለሁለታችሁ ነው የምናገረው ማለት ነው። እና ምንም የሚያስፈራ ነገር የለም። ተነስና ጠይቅ። የሆነ ነገር ካልገባ ask፣ ወጣ ብለህ ወይ ጓደኛን ጠይቅ ወይ አስተማሪውን ጠይቅ። እና ይሄን ነገር ስታረግ I guarantee you የአንተ life completely ይቀየራል፣ ወይም የአንቺ life completely ይቀየራል። እና ፍርሃትን I know ሁላችንም እንፈራለን የሆነ time ላይ።
Fear is good though.
It is good፣ ግን በዛ እድሜ ደግሞ ካረከው፣ fear ን overcome ካረከው ሌላ አይነት stage ውስጥ ትገባለህ። ያንን fear ካለፍከው የአንተ life
Success is on the other side of fear.
አለ እኮ።
That's the saying.
They always say the grass is greener on the other side ይባላል አይደለ? So እና
That's a bad saying though.
ነው አይደለም ነገሩ።
Grass is not greener on the other side, by the way. In relationships አይደለም፣ በሌላ ነገር ነው። But go ahead.
Yeah, you're right, absolutely. እሱ ለማለት ፈልጌ ነው። Success on the other side እሱ ትክክል ነው። ግን ይኸውልህ በቃ fear ን avoid ካረከው፣ fear ን not avoid, overcome ካረከው፣ ካለፍከው the rewarding is amazing. It's a blessing.
በቃ ራስህ እሱ ነው የምለው።
Yeah, እኔም already ብዬዋለሁ። አድገህ ትልቅ ሰው ሆነ ታሚ ካላነበብከው you need to check out this book. It's fire. It's a fire book. አድገህ ትልቅ ሰው ሆነ እንደ teenager እያለ behavior ካለ፣ ሴት ምትፈራ ከሆነ ምናምን all that stuff፣ ምንም እዚህ ዓለም ላይ መተንፈስ የለብም። ሁሌ if you lack on one thing, work አርግበትና ራስን አሻሽል።
Absolutely. Weakness ካለ identify አድርገው work አድርግበት።
Thank
አሁን ለምሳሌ አንተ public ወጥተህ የምትናገር የምትፈራ ከሆነ እቤት ጠዋት ተነስና ወይም ማታም ፊት ለፊት መስታወት ፊት ለፊት ቆመ loud በላቸው። እነዚህን ቃላቶች ይውጡ፣ ከአፍ አስወጣቸው፣ ለፍልፋቸው ይውጡ። ከዛ በኋላ ፍርሃት ይጠፋላል ማለት ነው። እንደዚህ አይነት weakness ካለ Overcome ማድረግ ትችላለህ ማለት ነው።
እና most አበሻ by the most አበሻውን ችግሩ ይሄ ነው። አድጎ ማያድግ ብዙ ሰው አለ፣ which is, I'm sorry to say, ደደብ ናቸው። ብዙ ሰው፣ ብዙ አበሻ አድጎ ደደብ ነው ማለት አድጎ በቃ the same behavior የ16 ዓመት እያለ 35 36 ሆኖ the same behavior።
እሱ ደግሞ
Bro, you're a loser፣ አለቀ።
Circle ደግሞ matter ያደርጋል።
እሱ እኮ ነው።
ገባህ አይደለ? ዝም እየተገናኘ የምትቀላለድ ከሆነ ሁልጊዜ like ኦ ዛሬ ደግሞ በቃ እዚህ ጥሬ ስጋ በልተን ሻይ ቡና
የ loser behavior ካለ loser ሆነ ታድጋለህ። የ loser behavior ይዘ loser ሚስት ይኖርሃል፣ loser ልጆች ይኖርሃል። አባታ በቃ አለቀ። እና እንደዛ ነው ማለት ነው።
አይ ቤተሰብ፣ በቃ I think ጨርሰናል። Damn, 50 minutes ዛሬ። Almost one hour.
That's a good conversation.
ነው አሪፍ conversation by the way።
Guys!
ነገም ሌላ አሪፍ episode ይዘን እንመጣለን። ቅድም የጠቀስከዋል።
ስለ Unhappiness.
Unhappiness ያልከው በነገራችን ላይ በጋብቻ ላይ ወይም በጥንድነት unhappiness ያልከው ደስተኛ አለመሆን በጥንድነትና በጋብቻ ላይ፣ እሱ episode ነገ ይዘን እንመጣለን። እና ሌላ ሰውም by the way ነግሮናል እሱን episode ማለት ጠቅሶልናል። እና yeah የነገ episode እሱን ነው የምናወራው guys፣ እንዳያመልጣችሁ።
ይመችሽ። ይሄን topic የሰጠህን by the way በጣም አሪፍ topic።
ስምን ጠቅሰን ነው እንትን የምናወራበት ሁልጊዜ እንደምናደርገው ማለት ነው። በጣም አሪፍ topic በነገራችን ላይ እስካሁን ድረስም አለማሰባችንበት በጣም ይደንቀኛል እና በጣም አሪፍ ያበደ topic ነው ይዘን
Yeah, ግን ይኸውልህ ምልህ እኛ ካላሰብንበት viewer ኦቻችን ቤተሰብ ስለሆናችሁ ይሄንን ብለን እየተረዳዳን ሁሌ የምናወራበት topic ይሆናል ማለት ነው። To wrap it up, እቺን ቪዲዮ ካያችሁት እስከዚህ ድረስ like እያረጋችሁት አልጎሪትሙ እንዲረዳው እንድናድግ። ሶስት giveaway ይቀረናል። ሶስታችሁ መርጠን this next time እንሰጣችኋለን። Next ቪዲዮ ላይ I promise ምርጫ እየመረጥን ነው ትንሽ።
Give us some time, trust me። የመጀመሪያ አሁን ለምሳሌ የመጀመሪያ እንትኑ ማን የሚባለው አሸናፊ፣ የመጀመሪያ አሸናፊ information እንዳለ ልኳል።
አዎ፣ ከነ ቪዲዮ ምናምን ልኳል።
ዛሬ አርብ ነው። ቅዳሜ እሁድ ያገኛል ሁሉን ነገር ማለት ነው። Prize ኡን ያገኛል። ቪዲዮ ልኮልናል፣ ሁሉን ነገር ልኮልናል። እሱን በደንብ እናሳውቃቸዋለን። እንደዚህ እንደዚህ እያለን ሶስት ይቀረናል። ሶስት መርጠን ለእናንተ እንሰጣለን። የትም አንሄድም። እሱ ለማለት ፈልጋለሁ ግልጽ መሆን ማለት ነው።
Yes, ቲክቶክ ላይም ካያችሁ ከች በሉና hi በሉ፣ follow አርጉን፣ share አርጉት። Share ስታረጉ እናድጋለን። ስናድግ በሳምንት አራት አምስት ቪዲዮ እንሰጣችኋለን። በጣም busy ሰዎች ነን by the way። አንዳንዴ ከጠፋን that's why። እንመጣለን። ግን still busy ሆነን መተን በሳምንት አራት ቪዲዮ የሚሰጣችሁ የለም በሳምንት ውስጥ ማለት ነው። ስለዚህ ይመቻችሁ። ጨርሻለሁ።
My ቤተሰብ በያላችሁበት መልካም ጊዜ፣ መልካም ውሎ። በአዲስ ቪዲዮ እንዳልኳችሁ ቅድም እንመለሳለን። ይመቻችሁ። Peace.
Peace.
Chinese እንትን።
Yeah.